السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ኢድ ሙባረክ ሁላችሁም። እንግዲህ ጠዋት በጣም ደስ የሚል ድባብ ነበረ። የቡታጅራ ከተማ ስታዲየም ሄደን ደስ የሚል ጊዜ አሳልፈናል ከኢማን ቲዩብ ጋራ። ኢማን ቲዩብን በጣም አመስግኑልኝ። ዛሬም ከኔ ጋር ናት። በየሰዓቱ ከፋሽ ወይ ምን ጎደለሽ እያለች የምትደውልልኝ እንቁ ሴት ናት። ስላገኘኋት ደስ ብሎኛል። ዛሬ ከቡታጅራ ከተማ ትንሽዬ ኪሎ ሜትር ወጣ ብለን የቲም ልጆች ለመጠየቅ ሚካኤሎ የሚባል አካባቢ ነው የምንገኘው። ሚካኤሎ ገንበዞ ሚካኤሎ ገንበዞ መውጫ አካባቢ ነው የምንገኘው ከኢማን ቲዩብ ጋራ እዚህ ሰፈር ላይ የተገኘ ነው። ሶስት የቲም ልጆች ለመጠየቅ ነው። በኢድ ቀን እነሱን ለመጠየቅ ነው ሰፈር የመጣ ነው። አባትም እናትም በተከታታይ ጊዜ የሞተባቸው ያው አንደኛዋ እሷ ናት። የእሷ ታናሽ አላሉ አሁን እሱ ሊጫወት ሄዷል። ታላቋም አለ። በአጠቃላይ ሶስት ናቸው ልጆቹ እና አባታቸውም እናታቸውም በ3 ወር ልዩነት ነው ያጡት ይመስለኛል። እና በ group ብር ተሰብስቦ ቤት ተሰርቶላቸዋል። ቤታቸውም እናሳያቸዋለን። ይሄ ነገር ያመጣችው ኢማን ቲዩብ ናት። ኢማን ቲዩብ ልብስ የሶስቱም ልጆች ልብስ ገዝታላቸዋለች። እንግዲህ እንሂድ ብላኝ ትንሽ በባጃጅ የ15 ብር መንገድ ነው እየተጓዝነው ከቡታጅራ ከተማ ወጣ ብለን ነው የምንገኘው። እንግዲህ በኢድ ቀን የቲም ሰዎችን እንደዚህ ለማስደሰት ለመጠየቅ ወጣ ብለናል። ያለው ነገር እስኪ ከነሱ እንሰማለን። ልጅቷ የቤቷ ልጅ አባት እናት የሌላት ወይም የሞተባት ልጅ ከኛ ጋር አለች። ወንድሞቿ በአጋጣሚ አላገኘናቸውም፣ እሷ ብቻ ነው ያገኘችን። ከእሷ ጋር ቆይታ ይኖረናል። ውድ የተመልካቾቼ እንግዲህ እነሱን የምትረዱ ሰዎች ካላችሁ ማናገር ትችላላችሁ፣ እኛን ማለት ነው። ባንዴ አባትም እናትም በሞት መነጠቅ በተለይ በልጅነት ጊዜ በጣም ያማል። እንግዲህ እነሱ እናንተም በመላው ዓለም በመላው የአረብ ሀገር የምትኖሩ እህት ወንድሞቼ አላህ ይስጣችሁ። የእውነት የተቸገረ ለመርዳት የወደቀን ለማንሳት በአንደኝነት ደረጃ ላይ ነው የምትመደቡት። በተለይ የአረብ ሀገር ሴት እህቶቼ የእውነት ለእናንተ እኔ ቃል የለኝም። እንግዲህ ከእሷ ያለው ነገር እሷ ትነግረናለች። እዚህ ላይ ቤት አለ። እዚች ጋር በጣም የሚያምር ቤት ተሰርቶላቸዋል። በ group ነው አሉ ተሰብስበው የተሰራላቸው ቤቱ። እስኪ ያለው ነገር ደግሞ እሷ ትነግረናለች። ማማዬ ከመጀመሪያ ስምሽን አስተዋውቂና ስምሽ ማን ነው?
ዙለይካ።
ዙለይካ ትባያለሽ። ቤታችሁ በጣም ያምራል። አሁን ማን የሰራላችሁ ይሄ ቤት?
ኡስታዝ።
ኡስታዝ ነው ያሰራላችሁ? ብር ተሰብስቦ ከየት ተልኮላችሁ?
እንጃ።
ብቻ ኡስታዝ ነው ቤቱን ያሰራላችሁ። መች ነው አባትሽና እናትሽን በሞት ያጣሽው?
ቤት ነው።
ቆይቶ አንድ አመት ነው?
አይሆንም።
እናንተ ትምህርት እየተማራችሁ ነው አሁን?
አዎ።
የት ነው የምትማሩት?
እዛ
ገንበዙ ትምህርት ቤት። ግቢያችሁ በጣም ያምራል። ማን ነው አባትም እናታችሁም ያሉ? ማን ነው እንደዚህ የሚያሳምርላችሁ?
ኡስታዝ።
ኡስታዝ ነው የሚንከባከባችሁ። እንግዲህ ውድ ተመልካቾቻችን ኡስታዝ ነው ግቢያቸው እነሱንም የሚያስተምራቸው ቤታቸውንም የሚጠብቀው ኡስታዝ ነው አሉ። እስኪ እኔ አላቃቸውም። ኢማን ቲዩብ ናት ወደዚህ ያመጣችን። ኢማን ደግሞ ያለው ነገር ትነግረናለች ማለት ነው። እንዴት እንዳገኘቻቸው እነዚህ ልጆች በምን መንገድ እንዳገኘቻቸው ኢማን ትናገራለች።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፋሲካ ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። በድጋሚ ዒድ ሙባረክ ብያለሁኝ። ዛሬ እኔና ፋሲካ ቲዩብ የዒድ ውሏችን በእንደዚህ አይነት ሁኔታ እያሳለፍን ውለናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። በመቀጠልም ማምሻችን ከቡታጅራ ከተማ ትንሽ ወጣ ብለን ወደ ገጠራማ ቦታ ሄደናል። ይህንን ቦታ ሄድነው የቲም ልጆችን ለማየት ነው። የቲም ልጆችን ለመዘየር ነው። ምንም እናትም አባትም ያሌላቸው በ3 ወር ልዩነት ውስጥ ነው እናታቸውንም አባታቸውንም በህይወት ያጡት ማለት ነው። እና እነሱን ለመዘየር ከቡታጅራ ከተማ ወጣ ብለን ወደዚህ ቦታ መተናል ማለት ነው። ልጆቹም ይኸው ልጁም መጥቷል ማለት ነው። መጀመሪያ ሴቷ ልጅ ብቻ ነች የነበረችው። የእሷ ታላቅ ደግሞ አለ። የእሷ ታላቅ አሁን ሊጫወት ሄዷል። ስልክም ደውለንለት ነበረ፣ ሊመጣ አልቻለም፣ ሊመልስልንም አልቻለም ማለት ነው። ይሄ ደግሞ የዚች ታናሽ ነው፣ የመጨረሻው ልጅ ነው። እናቱ ወደ አኺራ ስትሄድ የሚጠባ ወይም ደግሞ የአንድ አመት ልጅ ነበር አይደል? እና እናቱ ወደ አኺራ ስትሄድ የአንድ አመት ልጅ ነበረ። እነዚህ ሶስት የቲም ልጆች ምንም አይነት ሰው የላቸውም። እየተረዱ ያሉት ከዚህ በፊትም ያው group ላይ ነበረ። እኔ ራሴ ያገኘኋቸው group ላይ ነው። የሆነ group ተሰብስቦ እነዚህ የቲም ልጆች እንርዳቸው በሚል group ውስጥ ነበር ያገኘኋቸው። በዛ ባገኘኋቸው ጊዜም እኔ የእነሱን ቁጥር መውሰድ ፈለኩኝ። የእነሱን ቁጥር ወስጄ እነሱን ማነጋገር እንዳለብኝ ስላሰብኩኝ፣ ሀገሬ ስገባ እነሱን ሄጄ መዘየር አለብኝ ብዬ ስላሰብኩኝ እዛ group ውስጥ ቁጥራቸውን ተቀብዬ ይዤ መጥቻለሁ ማለት ነው። ይዤ መጥቼ አልሐምዱሊላህ ባላህ ፈቃድ መጥቼ ቤታቸው ድረስ ዘይሬያቸዋለሁ። በጣም ደስ ብሎኛል በዛሬ በኢዱ ቀን ከነሱ ጋራ ትንሽ ደቂቃም ቢሆን በማሳለፌ። እና ሁላችሁም እነዚህን ልጆች መርዳት የምትፈልጉ ወይም ደግሞ መንከባከብ የምትፈልጉ ካላችሁ ትልቅ አጅር ያለው ነገር ቢኖር እነዚህ የቲም ልጆችን መርዳት ነው። ምንም አይነት እናትም አባትም ያሌላቸው የቲሞች ናቸውና እነሱን መንከባከብ፣ እነሱን መርዳት የምትፈልጉ ፋሲካንም ማነጋገር ትችላላችሁ፣ እኔንም ማነጋገር ትችላላችሁ። ኢንሻአላህ እናገናኛችኋለን ማለት ነው። ይሄ ነው የምላችሁ።
እና ውድ ጓደኞቼ እነዚህን ይመስላሉ ልጆቹ። ግን የእሷ ታላቅ አለ፣ ልናገኘው አልቻልንም። ኢማን ቲዩብ ልብስ ገዝታላቸዋለች። እስኪ ልብሱን እናያለን። ዳቦ ሻይ ይዘን መተናል። እኛ ያሰብነው ቤታቸው ላይ ኢድን ለማሳለፍ ነበረ። በአጋጣሚ ሰው የለም፣ እነሱም አላገኘናቸውም። ሊጫወቱ ሄደው አሁን ነው የሚመጡት እና የሉም። ኢማን ቲዩብ ልብስ አምጥታለች። ልብሱን እናሳያችኋለን። ዳቦ፣ ስኳር፣ ሻይ ይዘን ነው የመጣ ነው። እስኪ ኢማን።
ይሄ ለታላቁ ልጅ የገዛውለት ልብስ ነው። ይሄ የታላቁ ልጅ ልብስ ነው።
ዝቅ አድርጊ እንደዚህ። አዎ ጎንበስ በይ፣ ቁጭ በይ አንቺ።
ይሄ ለታላቃቸው የመጣ ልብስ ነው። ከነ ሱሪው ነው። ልብስና ሱሪ ለታላቅየው ልጅ ነው የመጣው ማለት ነው። ታላቁ ልጅ ለታላቅ ልጃችን ይሄ ልብስና
ከፍ አድርገው ማማኔ። አዎ እንደዛ።
ይሄ ልብስና ሱሪ ለታላቁ ልጅ ነው የተገዛው ማለት ነው። ለታላቅየው ልጅ ነው። ይሄ ደግሞ ለታናሹ ልጅ ነው የገዛውለት። ይሄ ለትንሽየው ልጅ የተገዛ ልብስ ነው። እናንተም በቻላችሁት አቅም ግዴታ ትልቅ ነገር ማድረግ አለባችሁ ማለት አይደለም።
ያው የተገዛው ለዚህ ልጅ ነው። ቆይ አንዴ፣ ያው ካሜራ ፊት መግባት አልፈለገም። ለዚህ ልጅ ነው የተገዛው። ይበቃዋል ወይስ አይበቃውም የሚለው ነገር በኋላ እናያለን። ሌላ ደግሞ አለ።
ሌላ ደግሞ የልጅቷ ልብሶች ናቸው።
ከፍ አድርጊ ማማዬ፣ ከፍ አድርጊ ወደዚህ አንዴ ትንሽ።
ይሄ የልጅቷ ሱሪ ነው።
በቃ እንደዚህ።
ይሄ የእሷ ሱሪ ነው። ይሄ ደግሞ
ይሄ የእሷ ነው፣
ሂጃቧ ነው። ይሄ ሂጃብ ነው። ይሄ ደግሞ ፍስታን ይባላል በአረብኛ ወይም ደግሞ
ቀሚስ።
ይሄ ለሷ ፍስታን ነው ማለት ነው።
በጣም ታምር ፍስታን ናት።
ይሄ የፍስታኑ አላባሽ ነው። ከላይ ነው የሚለበሰው።
ውድ ጓደኞቼ ይሄ ለሷ ነው፣ ለልጅቱ ማለት ነው።
ከፍስታኑ ጋር አብረው ነው የመጡት ይሄ ሁሉም አንድ ላይ ነው የመጣው። አንድ ላይ ነው የተገዛው። በአንድ እንትን ነው የመጣው። እኔ እንትን ስለው ሳጣጥፈው እንዲመቸኝ ተለያይቶ ነው እንጂ እነዚህ እንዳለ አንድ ላይ ናቸው። እነዚህ አንድ ላይ ነው የመጡት ማለት ነው።
ይሄም ለሷ ነው። ይሄ ሁሉ ላንቺ ነው። አንቺ ያዢ።
እና ይህ ሁሉም ለሷ ነው። ይህ ደግሞ ለትንሹ ልጅ ነው።
ይሄ ለትልቁ
ይሄ ለትልቁ ልጅ ነው። ይሄ ለትልቁ ልጅ ነው። ይሄ ደግሞ ለትንሹ ልጅ ነው ማለት ለዚህ ነው። ካሜራ ላይ መውጣት ብዙም አይፈልግም፣ ይፈራል ይመስለኛል። ይሄ ልብስ ለሱ ነው። ከዚህ ጋራ አላባሹ ነውና ሁላችንም በቻልነው አቅም እነዚህን የቲም ልጆች እናስደስታቸው ነው ብለን የምንለው። ግዴታ ትልቅ ነገር ማድረግ አለብን ማለት አይደለም። በተለይ እንደዚህ አይነት ልጆች ትንሽ ነገር ነው የሚያስደስታቸው። ሄደን መዘየሩ በራሱ ለእነሱ ትልቅ ነገር ነውና ሁላችሁም በየአቅማችሁ እጃችሁ ብትዘረጉላቸውና ብታስደስቷቸው ብዬ ነው የምላችሁ።
እንግዲህ ውድ የፋሲካ ቲዩብ ቤተሰቦች ነግሬያችኋለሁ። ውሏችን እነሱ ጋር ልናረግ ነበር የመጣ ነው። በአጋጣሚ እነሱም አልተገኙም፣ እየመሸ ነው። ዳቦ አለ እዚች ጋር።
ዳቦ ከፋሲካ ቲዩብ ነው።
ስኳር አለ።
ያስደፋችው ዳቦ ስኳርንም።
እንግዲህ ውድ ጓደኞቹ ይሄን ይመስል ነበር። እነዚህ ልጆች ማስተማር በተለይ እሷ ሙስሊም ሴት ብዙ ነገር ይጠብቃታል። መርዳት የምትፈልጉ ሰዎች ካላችሁ በአሁኑ ሰዓት አባት እናት የሌላቸው ሰዎች ልጆች በብር በገንዘብ እያታለሉ ወደ ሌላ እምነት እያስቀየሩ ነው የሚገኙት። በተለይ ወደ ጴንጤነት እየቀየሩ ነው የሚገኙትና ሁላችሁም ሙስሊም እህት ወንድሞቼ፣ ለሙስሊም እህት ወንድሞቼ ማስተላልፈው ነገር ቢኖር እነዚህን ልጆች እራሳቸው እስኪችሉ ድረስ 10ም 5ም እያልን በ group እያሰባሰብን እናስተምራቸው፣ እንጠብቃቸው፣ ወደ ሌላ እንዳይሄዱ ማለት ነው። ብዙ ጊዜ የሚያስተምራቸው ሲያጡ፣ ምግብ ሲያጡ፣ ልብስ ሲያጡ፣ የትምህርት ቤት ሲያጡ ወደ ሌላ እምነት እኛ እንችላቸዋል ለድርጅት ነው የሚሰጡት። አሁን እዚህ ቡታጅራ ከተማ ላይ በብር እያታለሉ ነው ወደ ጴንጤነት የሚቀይሯቸውና ከዚህ ነገር እንታደጋቸው ነው የምላችሁ። እንግዲህ በእርዳታ የተሰራ ቤት አለ። ቤታቸው በእርዳታ ነው የተሰራው። እሱም ቤት እናሳያቸዋለን። ሌላ የምናወራው ሰው የለም፣ ልጆቹ ብቻ ናቸው። እሷ አሁን ያያችሁት ህፃንና የእሷ ትልቅ አላሉ። እንግዲህ ከእሱ ጋር ደግሞ አልተገናኘንም። ሌላ ሰው ልናገኝ አልቻልንም። ማንም ሰው የለም ግቢ ላይ፣ ያገኘናት እሷ ብቻ ናት። እንደዚህ ይሄ ነው የምላችሁ። 5ም 10ም እያልን እነዚህ ልጆች መርዳት ማስተማር የምትፈልጉ ሰዎች ካላችሁ ችግር ምክንያት ወደ ሌላ እምነት እንዳይሄዱ እንጠብቃቸው፣ ያለንን እንርዳቸው ነው የምንላቸው።